የሁላችንም ጥያቄ አንድ አይነት ነው። በእውነት ሀገራችን ኢትዮጵያ የራሷ ሳተላይት አላት?
Ethiopia in launching country's very first satellite into space, ETRSS 1.
Ethiopia launched its first satellite into space on Friday.
ETRSS 1 የምትሰኘው የኢትዮጵያ ሳተላይት አስፈላጊውን ዝግጅት
እንደ ኢትዮጵያ አይነት ታዳጊ ሀገርስ ሐኪም ቤቶች፣ ትምህርት ቤት፣ ውሃ፣ መንገድ የመሳሰሉት ሌሎች ታዳጊ ሀገሮች በአስቸኳይ የሚያስፈልጓቸው መሰረተ ልማቶች ሳናስቀድም በብዙ ሚሊዮን ዶላር ወጪ ሳተላይታችንን ወደ ጠፈር ማምጠቃችን ቅንጦት ነው ወይስ እውነት እንደተባለው ይሄ ሳተላይት ለሀገራችን ኢትዮጵያ እጅግ ብዙ ጥቅሞች፣ በጎ እድሎች፣ መልካም በሮችን እየከፈተልን ነው? በብዙ ሚሊዮን ዶላር ወጪ ወደ ጠፈር ያመጠቅናት ሳተላይት በገሃዱ ዓለምስ አለች? በጠፈርስ ካለች ምን ምን ስራዎችን እየሰራች ነው? እነዚህንም ጥያቄዎች ለመመለስ እንጦጦ ወደሚገኘው የኢትዮጵያ የ Space Science Observatory በማለዳ ጉዞዬን ጀመርኩ። ኢትዮጵያ ሳተላይት ማምጠቋን ከሰማው ቀን ጀምሮ በጣም ብዙ ማወቅ የፈለግኳቸው ምን አይነት ሳተላይት ነው የላክነው? ኢትዮጵያ ውስጥ የ space science ትምህርት አለ እንዴ? እንደኛ አይነት አፍሪካ ላይ ያሉ ታዳጊ ሀገሮች ምን ያህሎቹ ሳተላይት አላቸው? አስፈላጊ ነው ወይ? ብቻ ምን አለፋችሁ በጣም ብዙ ዜናዎችን የብዙ ሰዎችንም አስተያየት እየሰማሁ ነበረ። በወቅቱም ተማሪ ስለነበርኩ አይምሮዬም እንደዚህ አይነት የቴክኖሎጂ ነገሮችን ሰምቶም አይቶም ዝም ማለት ስለማልፈልግ የራሴን በቂ research ኦች ማድረግ ቀጠልኩ። ከጥቂት ጊዜ በኋላም ከኢትዮጵያ Space Science Technology Institute ጋር ደብዳቤን በመጻጻፍ ቦታውንም ለመጎብኘት ፍላጎት እንዳለኝ ሀሳቤንም ገልጬላቸው ቦታውንም እንድጎበኝ ተፈቀደልኝ። ይህንንም ሳደርግ ታዲያ space science technology online የምንመለከታቸው በዜና ከምናዳምጣቸው ውጪ በቦታው ላይ ተገኝቼ እንግዲህ ለረጅም ጊዜ እዛ እየተመላለስኩ እንዴት እንደሚሰራ ሁሉ ነገር እንዴት እንደሚጠቀሙ ምን አይነት ቴክኖሎጂዎች እንዳሉ ለመመልከት ቻልኩ። ይህንንም ቪዲዮ ሳዘጋጅ ቪዲዮ ከተቀረጸ በጣም ብዙ ጊዜ ሆኗል። ከዛም በኋላ የራሴን የተለያዩ ምልከታዎች በማድረግ ስለዚህ ነገር በደንብ በማሰብ ነው ይህንን ቪዲዮ ያዘጋጀውላችሁ። በዚህም ቪዲዮ ላይ የሀገራችንን ሳተላይት ለማስወንጨፍ ምን ያህል ገንዘብ ፈጀ፣ ሳተላይቷ ምን ምን የመስራት አቅም አላት የሚለውን ለማወቅ ቦታውን በጎበኘሁበት ሰዓት በቦታው ላይ የሚሰሩት ሙሉ በሙሉ ኢትዮጵያውያን ናቸው። በቻይና ሀገር training ወስደው የ space ቴክኖሎጂ ትምህርት ለብቻ ሰልጥነው ነው ይህንን እየሰሩ ያሉት።
ኬል አበበ እባላለሁ። Satellite operation technician ነኝ። እዚህ ground station ላይ ሳተላይቶችን mission በመላክና mission በመቀበል ወይም ደግሞ image በመቀበል control እናደርጋለን። Particularly ስራችን ይሄ ነው ማለት ነው።
የተወሰነ እገዛም ከቻይና ያገኛሉ። እጅግ በጣም ደስ ያለኝ በጣም ወጣት ተማሪዎች በትምህርት ቤታቸው የጉዞ ጉብኝት እዚህ አካባቢ የመጡ ስለ ሳተላይቱ በጣም ብዙ ነገር ይነገራቸዋል። ተማሪ ሆናችሁ ይሄን የምትመለከቱ ከሆነ ወደፊት ደግሞ space science technology interest የሚያደርጋችሁ ከሆነ እንደዚህ አይነት ቦታ በልጅነታችሁ ስትጎበኙ፣ ስትሰሙ፣ ሀገራችሁ ላይ እንዳለ ስታውቁ ወደፊት የምርም መሆን የምትፈልጉ ከሆነ በጣም የሚጠቅም ነገር ነው። ይህንንም በመመልከቴ ደስ ብሎኛል። ኢትረስ 1 የኢትዮጵያ የመጀመሪያዋ ሳተላይት ምን አይነት አቅም እንዳላት፣ ምንስ መስራት ትችላለች የሚለውን በአጭሩ ገለጻ አረግላችኋለሁ። ኢትረስ 1 remote sensing satellite ትባላለች ወይም የመሬት ምልከታ ሳተላይት ነች። ተግባሯ ይህንን በሰማሁበት ሰዓት አይምሮዬ ጥያቄ በጥያቄ ነው። ለምን የመሬት ምልከታ ሳተላይት አስፈለገን? ሌላ አይነት ሳተላይት ለምን አያስፈልገን? ምክንያቱም በጣም ብዙ አይነት ሳተላይቶች አሉ። ለምሳሌ የ communication ሳተላይት፣ ያ ማለት የቴሌቪዥን፣ የሬዲዮ፣ ኢንተርኔት signal ኦችን የሚለቅ ብዙ ጊዜ በተለምዶ እንደምናውቃቸው ናይል ሳት፣ ሌሎችም እንደሚባሉት ይሄ የ communication ሳተላይት ነው። ስለዚህ ብዙ አይነት ሳተላይቶች አሉ። ሌላኛው እንግዲህ የ weather ሳተላይቶች አሉ። በምድር ላይ ያለው climate እንዴት እንደሆነ forecast የሚያደርጉ የ navigation ሳተላይቶች ደግሞ አሉ። ብዙ ጊዜ እንደምንጠቀመው እንደነ Google Maps አይነት GPS system ኦች የምንጠቀማቸው የ global positioning system የተባለ። በመቀጠል ደግሞ ሌሎች earth observation satellite የሚባሉ አሉ። ለ disaster management የምንጠቀማቸው mapping ለማድረግ የዓለምን ካርታ አይነት Terra የሚባሉ አይነት ሳተላይቶች አሉ። ብቻ ምን አለፋችሁ ብዙ አይነት ሳተላይቶች አሉ። ወደ military ውም ከመጣን ደግሞ የ reconnaissance ሳተላይቶች አሉ። የ military intelligence ኦችን የተለያዩ image ኦችን በኃይለኛ detail እስከ መኪና ታርጋ ድረስ የማንሳት አቅም ያላቸው ሳተላይቶች። ከዛ ውስጥ Keyhole የሚባል የሳተላይት series አለ። የ scientific ሳተላይቶች አሉ።
Technology demonstration ሳተላይቶች፣ የ space exploration ሳተላይቶች አሉ፣ የ astronomical ሳተላይቶች አሉ፣ የ amateur radio ሳተላይቶች አሉ። ከነዚህ ሁሉ እንግዲህ ኢትዮጵያ ያላት አንድ ዘርፍ ያለው የ remote sensing ሳተላይት ነው። ስለዚህ እንግዲህ ምን ያደርጋል ይሄ፣ ምን ምን አቅም አለው የሚለውን ልንገራችሁ። የ remote sensing ሳተላይታችን ኢትረስ 1 launch የተደረገችው እንግዲህ ቻይና ውስጥ ነው እና እቺም ሳተላይት እንግዲህ ስትመነጠቅ ሌላ ተሸክሟት የሚሄድ ቻይና ውስጥ ያለ Long March 4B የተሰኘ ትልቅ orbital launching vehicle የሚባል መንኮራኩር አለ። ይሄ እንግዲህ ታዲያ በጣም የሚገርም ቴክኖሎጂ ነው። ሳተላይቶችን ወደ ህዋ ለማስመንጠቅ እንግዲህ ሁሉም ሀገሮች አቅም የላቸውም። በዓለም ላይ እንግዲህ ወደ 11 ሀገራት ብቻ ናቸው ሳተላይቶችን በራሳቸው launching station የሚያስወነጭፉት ማለት ነው። Even ሳተላይቶቹ እንኳን ቢኖራቸው launching station ኑን መገንባት ትልቅ infrastructure ነው የሚፈልገው። ከዛ ውስጥ እንግዲህ ዩናይትድ ስቴትስ፣ ራሽያ፣ ቻይና፣ ፈረንሳይ፣ ጃፓን፣ ኢንዲያ፣ እስራኤል፣ ኢራን፣ North Korea፣ South Korea እና UK ናቸው እነዚህ facility ዎች ያላቸው። አሁን ደግሞ በቅርብ ጊዜ ኒውዚላንድ፣ ብራዚል፣ አውስትራሊያ፣ ተርኪ እና UAE እነዚህን የሳተላይት ማስወንጨፊያ center ኦች የመገንባት እቅድ ይዘው እየተንቀሳቀሱ ነው ማለት ነው። አፍሪካ ውስጥም ደግሞ በጣም ትንሽ ሀገሮች ናቸው ሳተላይት ያስወነጨፉት ማለት ነው። ከነዚህም ውስጥ አልጄሪያ፣ አንጎላ፣ ኢጅፕት፣ ኢትዮጵያ፣ ጋና፣ ኬንያ፣ ሞሮኮ፣ ናይጄሪያ፣ ሩዋንዳ እንዲሁም ሳውት አፍሪካ አሉ። ወደፊት እንግዲህ ብዙ ሀገራት ሳተላይት ይኖራቸዋል ተብሎ ይጠበቃል፣ ብዙ አይነት ጥቅም ስላላቸው። ከነዚህም ሀገራት ውስጥ እንግዲህ ለ military ያስወነጨፉ አልተመለከትኩም። Research ባረኩበት ሰዓት አብዛኛዎቹ ለቴሌኮሙኒኬሽን፣ የ earth observation ወይም የምድር ምልከታ፣ ልክ እንደኛ scientific research ኦችን ለመስራት፣ ለትምህርት capacity building፣ ለተለያዩ research ኦች የሚጠቅሙ ሳተላይቶችን ያስወነጨፉትና አቅም ይጠይቃል የምለው ሳተላይቶቹ እንኳን ኖሯችሁ ለምሳሌ ኢትዮጵያ የ military ሳተላይት ማስወንጨፍ ብትፈልግ ቻይና ፈቃደኛ ላትሆን ትችላለች ማለት even ሳተላይቱ ቢኖራት ራሱ infrastructure ኡን መገንባት በራሱ በጣም ትልቅ ነውና ለሚቀጥለው generation እንግዲህ ከባድ ኃላፊነት የሚሆነው እነዚህን ማስፋፋት ነው። እዚህ በኢትዮጵያ Space Science Institute ቴክኖሎጂ በነበረኝ ቆይታ የጎበኘሁትን እና የተማርኳቸውን አንዳንድ ነገሮች ነው ማካፍላችሁ። አሁን በመጀመሪያ ሳተላይታችን ኢትረስ 1 ከመሬት በ645 ኪሎ ሜትር ከፍታ ላይ ነው ያለችው። ኃይለኛ ከፍታ ላይ ነው ማለት ነው። የዚህ ሳተላይት ground station controlling unit ኡ range ውስጥ የሚገባው በቀን አራት ጊዜ ነው orbit ውስጥ የሚገባው ማለት ነው። ይሄ ማለት መረጃ መላክና መቀበል የሚችለው በቀን አራት ጊዜ ነው። መረጃ የሚታዘዘው መረጃ ይኖራል። ያ ማለት mission ይሰጠዋል ማለት ነው ሳተላይቱ። ይሄ ሳተላይት የመሬት ምልከታ ወይም remote sensing ሳተላይት ነው። ስለዚህ የተሰጠው mission ፎቶ አንስቶ ይልካል። በዛ 9 ደቂቃ ነው interval የሚኖረው፣ ከ9 ደቂቃ እስከ 12 ደቂቃ በቀን አራት ጊዜ orbit ውስጥ በሚገባበት ሰዓት ማለት ነው። ይሄ ማለት ሳተላይቱ የራሱን መረጃ ይልካል። Modular system ስለሚጠቀም የሳተላይቱን የባትሪ መጠን፣ ሳተላይቱ ላይ ያሉ የተለያዩ የሙቀት መጠኑ ውስጥ ያሉትና የተለያዩ መረጃውን ወደ ground station ኑ ይልካል። ከ ground station ኑ ደግሞ የተለያዩ mission ኖች ይሰጡታል። ይሄን ቦታ ሌላ ቦታ አንሳ እየተባለ ማለት ነው። Compress አድርጎ ትላልቅ image ኦች ናቸው ይልካል ማለት ነው። ቅድም ሳተላይቱ adjust ሲያደርግ ያያችሁት coordinate ኡን range ውስጥ በሚገባበት ሰዓት data ውን ለመቀበል adjust ያደርጋል ማለት ነው። ዲሹ ሲንቀሳቀስ ያያችሁት ሁለተኛው ዲሽ ትልቁ multi ground station የሚባለው ከአምስት በላይ ሳተላይቶችን የሚቀበል ነው። ያ ማለት የእኛን ሳተላይት ብቻ ሳይሆን ኢትዮጵያ ባለችበት orbit ውስጥ የሚያልፉ ሳተላይቶችን መረጃ መቀበል ይችላል ማለት ነው። ሌሎችም አገሮች ደግሞ የእኛን ሳተላይት መጠቀም ይችላሉ መረጃዋን። ይሄ ማለት ground station በሚሰራበት ወቅት brief እንደተደረግኩት ይሄ በጣም ለኢትዮጵያ ጠቃሚ ነገር ነው። ታዲያ ይሄ ሳተላይት ይሄን ይሄን ሁሉ ነገር አድርጎ ምንድን ነው እየጠቀመ ያለው ካላችሁኝ፣ ከተመለከትኩት ነገር flood ወይም ጎርፍን ቀድሞ መከላከል ያስችላል። ከዛ በተጨማሪ ደግሞ ድርቅ፣ drought ቀድመን መከላከል እንችላለን። ድርቅ የሚከሰትባቸውን ቦታዎች በመረጃ በመያዝ መጀመሪያ ማለት ነው። ስለዚህ ግን አሁን እንደተረዳሁት ብዙ research ኦች ብዙ data collect አድርጓል በ image መልክ። እነዚህ image ኦች ግን ብዙ ብዙ research ይፈልጋሉ ማለት ነው። So አሁን የሚመጡት younger generation ኖች ለኢትዮጵያ Space Science Technology Institute እነዚህን process የተደረጉ image ኦች ተጠቅሞ ብዙ research ሰርተው ማሻሻል ያለባቸው ይህንን facility ማለት ነው።
በዚህ ሳተላይት መቆጣጠሪያ በጣም አሪፍ resolution ያላቸው የሳተላይት image ኦችንም እንቀበላለን። ከሌሎች ሳተላይቶች የግድ የእኛ ሳተላይት ብቻ አይደለም የምንቀበለው image። 0.5 ሜትር ground GSD resolution ኣቸው አሪፍ የሆኑ የሳተላይት image ኦችን እንቀበላለን። ከሱ አልፎ ደግሞ ብዙ research ኦች ይሰራሉ። ግብርና ላይ፣ drought ላይ ትልልቅ research ኦችን ይሰራሉ። ወደፊትም ለ younger generation ኑ research ኦችን እንዲሰሩ encourage የሚያደርግ facility ነው።
ኢትረስ 1 70 ኪሎ ሜትር የምትመዝን remote sensing ሳተላይት ነች። Orbit ቷም እንግዲህ sun synchronous orbit ነው። እኔ በጎበኘሁበት ሰዓት እንግዲህ 645 ኪሎ ሜትር ከፍታ ላይ ነው ያለችው። ስለዚህ እንግዲህ የኪሎ ሜትር ከፍታ የ orbital altitude ኡ እንዴት መጣ ብዬ በራሴ research እያደረግኩ ነበር። Orbital altitude ወይም ሳተላይቷ የምትገኝበት ከፍታ በተለያዩ ምክንያቶች እንግዲህ አንዳንዴ ከፍ አንዳንዴ ዝቅ ሊል ይችላል። ከነዛም ምክንያቶች ውስጥ አንደኛው ሊሰጧት የሚችሉት mission ኖች ናቸው። ከዛም ውጭ እንግዲህ የተለያዩ ግፊቶች ሊኖሩ ይችላሉ። ልክ እንደ gravity እንግዲህ ሁሌ አንድ አይነት ግፊት ላይኖረው ይችላል። በተጨማሪ ደግሞ የ atmospheric drag ኦች፣ የ solar activity ዎች፣ ከዛ ደግሞ orbit ላይ የሚኖሩ የተለያዩ maneuver ኦች ይኖራሉ። በዚህም ምክንያት እንግዲህ ሁሌ ለምሳሌ 645 ኪሎ ሜትር orbital altitude ላይ ላትቀመጥ ትችላለች ማለት ነው። እንግዲህ በዚህ ቪዲዮ በጣም ብዙ ስለ space science technology እየተማራችሁ እንደሆነ በጣም ተስፋ አደርጋለሁ። በመቀጠልም እንግዲህ የኢትረስ 1 ላይ የተገጠሙባት system ኦች የ imaging system አለ። Optical payload እንግዲህ ምድርን ከከፍታ ላይ ስትመለከት በጣም high resolution ያላቸውን image ኦች ነው የምታነሳው ማለት ነው። አንደኛው የሚፈለገው ነገር ያ ነው። የተለያዩ አይነት image ኦችን መውሰድ ይቻላል። የ panchromatic image የሚባል አለ። በ space station ውስጥ በምጎበኝበትም ሰዓት የተነሱትን image ኦች እየተመለከትኩ ነበር። ሌላኛው ደግሞ ያላቸው sensor ነው። Multispectral camera የሚባል አለው። እነዚህም multispectral ካሜራዎች አንድን image በተለያዩ wavelengths ያነሳሉ። በተለያዩ application ኖች ላይ ልንጠቀማቸው እንችላለን። ለምሳሌ የ water quality assessment ላይ የምንጠቀመው image chlorophyll detection ያደርግልናል ማለት ነው። ከነዚህ sensor እኛ የሚያስፈልገን በጣም specific የሆኑ spectral band ኦችን detect አድርጎ ነው presence ኡን የሚያረጋግጠው ማለት ነው። ያ ማለት አልጌ ያለው ወይስ water quality ው ላይ እንዴት ነው የሚለውን ማየት ይቻላል። ሌላም application ኖች ላይ የአፈር ደህንነት ላይ የ soil ኡ moisture type ለማየት፣ ለምሳሌ ለምን አይነት farming suitable ነው የሚለውን በትላልቅ data ዎች መጠቀም ይቻላል ማለት ነው። በመቀጠልም የ vegetation monitoring ላይ ይታያል። ስለዚህ የአንድ ማሳ ደህንነት የ forest coverage ኡን በዚህ መልክ ማየት ይቻላል ማለት ነው። ስለዚህ የተገጠመበት አንደኛው multispectral camera ለዚህ ይጠቅማል ማለት ነው። ሌላኛው ደግሞ የ infrared sensor አለው ለ thermal imaging፣ የውሃ እንዲሁም ደግሞ የመሬት ላይ ያሉትን ሙቀት መጠኖች መመልከት ያስችላል። ስለዚህ የዚህ ሳተላይት ጥቅም እንግዲህ በጣም እየገባችሁ ይመስለኛል። ለምሳሌ ለግብርና ላይ monitor ለማድረግ ምን አይነት data ዎች ያስፈልጋሉ? የሚያስፈልገው ነገር አሁን ለምሳሌ ግብርና መቆጣጠር በጣም በትልቁ ሊሰራ ይችላል። እነዚህ ግን ፎቶዎች ነው የሚልከው ሳተላይቱ ማለት ነው። Analyze ማድረጉ ደግሞ በጣም ሌላኛው ስራ ነው። Data ውን ደግሞ የሚላኩት በጣም huge የሆኑ data ዎች ናቸው የሚላኩት። እነዚህን data ዎች ደግሞ analyze ለማድረግ ትልቅ data center ይፈልጋል። ከዛም በተጨማሪ ደግሞ በጣም ብዙ data analysis ላይ የሚሰሩ የተማረ የሰው ኃይል ይፈልጋል ማለት ነው። ስለዚህ ሳተላይቷን መላክ በራሱ አንድ ስራ ነው። በመቀጠል ደግሞ ሳተላይቷ የምትልከውን data በትክክል ተቀብሎ አስቀምጦ process አድርጎ ደግሞ በሰዓቱ መጠቀም። ለምሳሌ ዛሬ የተላከልን data ለ6 ወር ሊጠቅመን ይችላል። ለአሁን 6 ወር የግብርናውን ብናስብ። ስለዚህ በዚህ 6 ወር ውስጥ በአስቸኳይ process አድርገን ጥቅሙን ማወቅ ካልቻልን ከ6 ወር በኋላ ጥቅም የለውም ማለት ነው ያ data። ሳተላይቷም ደግሞ እድሜ ያላት የተወሰነ ዓመት ነው የምታገለግለው። ከዛ በኋላ ከ orbit ውጭ ትሆናለች። ስለዚህ እነዚህን data ዎች ደግሞ process ማድረግ በጣም ትልቅ አቅም ነው የሚፈልገው ማለት ነው የሰው ኃይል። አሁን artificial intelligence ም ለ data processing ትልቅ ጥቅም እያመጣ ነው ያለው። ሌላኛው ሳተላይቷ ላይ ያለው ደግሞ እንግዲህ የተገጠመባት የ data transmission system ነው። የተነሱትን ፎቶዎች orbit ላይ እዚህ አካባቢ ያሉ ነገሮች ይነሱ እነዚህ ፎቶዎች ተብሎ mission ይሰጣታል። የተነሱትን ፎቶዎች ደግሞ capture በማድረግ ወደ ground station ኖቹ orbit ውስጥ በምትገባበት ሰዓት ትልካለች ማለት ነው። የ ground station ዋናው ስራው የሚላከውን data ተቀብሎ በትክክል ወደ data center ኦች ውስጥ ማስተላለፍ ነው። ከዛ data center ኦች ውስጥ ደግሞ ያሉት data ዎች በደንብ analyze ተደርገው ከዛ ነው ትርጉም የሚኖራቸው data ዎቹ ማለት ነው። ምክንያቱም በአንዴ ሲላክ በጣም ትላልቅ የሆኑ data ዎች ናቸው የሚላኩት። ኢትረስ 1 develop የተደረገው በቻይና Academy of Space Technology CAST በሚባል primary contractor ነው። 21 የኢትዮጵያውያን ሳይንቲስቶችንም አሰልጥነዋል። ይህም የሆነው እንግዲህ በቴክኖሎጂ ልምድ ልውውጥ agreement ነው በቤጂንግ እና በኢትዮጵያ Space Science Technology Institute ከቻይና አገር መንግስት ጋር በትብብር የተሰራ ሲሆን 8 ሚሊዮን የአሜሪካን ዶላር ከ design፣ construction፣ orbit ላይ ደግሞ ሳተላይቷን እስከ ማድረስ ፈጅቷል ይባላል። ከዛ ውስጥ እንግዲህ 6 ሚሊዮን ዶላሩን ቻይና ፈንድ እንዳደረገች፣ 2 ሚሊዮን ዶላር funding ደግሞ በ counterpart funding የኢትዮጵያ መንግስት provide አድርጓል። ወደ እንጦጦ Observatory ስትመጡ እንግዲህ ሁለት ትላልቅ ሳህን ያላቸው ዲሽ የሚመስሉ ground station ሳተላይቷን information የሚልኩበትና የሚቀበሉበት መቆጣጠሪያ ታገኛላችሁ። አንደኛው ኢትረስ 1 ተብሎ ተጽፎበታል። ስለዚህ specifically የኢትረስ 1ን ሳተላይት መረጃ መቀበልና መላክ የሚያስችል ነው። ሁለተኛው ደግሞ multi satellite ground station ኢትዮጵያ ባለችበት orbit ውስጥ በሚመጡ ሰዓት መረጃ መቀበል እንዲሁም ደግሞ መረጃ መስጠት እንዲችል የሚያስችል አቅም አለው። ከስሙ እንደምትገነዘቡት እንግዲህ ብዙ multi ሳተላይቶችን መቆጣጠር ይችላል ማለት ነው።
አሁን ደግሞ ያለነው ሁለተኛው ሳተላይት መቆጣጠሪያ ሳህን ጋር ያለ ነው። 7.5 radius አለው። ያ ማለት ከዛኛው ከ ETRSS መቆጣጠሪያ ይበልጣል ማለት ነው በስፋት። ይሄ አምስት ሳተላይቶችን ጨምሮ መቆጣጠር ይችላል። Ground control station ኑ ነው። እሱን እንጎበኛለን ማለት ነው። አብራችሁኝ። አሁን ያየነው ደግሞ multi satellite ground station controlling unit፣ ውጭ ጋር ያያችሁት ትልቁ 7.5 radius ያለው dish data የሚቀበልበት፣ የሚልክበት፣ ከአምስት በላይ ሳተላይቶችን ደግሞ መቆጣጠር የሚቻልበት room ነው ይሄ ማለት ነው። Control room ናቸው። RF signal መቀበያ ማሽኖች ናቸው። እዚህ ጋር ደግሞ ያሉ የተለያዩ server ኦች ናቸው እና ቀለል ባለመልኩ ለማስቀመጥ እነዚህን አምስት እና ከዛ በላይ ሳተላይቶች በእኛ orbit፣ ኢትዮጵያ ባለችበት orbit ላይ በሚያልፉበት ሰዓት መረጃ መቀበል እንድንችል አስችሎናል ማለት ነው።
ሁለተኛው የ multi satellite ground station እንጦጦ observatory ላይ የጎበኘነው ይሄንን ነው። ይህንን ቪዲዮ እንዴት ተመለከታችሁት? እስከዚህ ሰዓት ድረስ ይህንን ቪዲዮ ከተመለከታችሁት በእርግጠኝነት ወዳችሁታል። Like፣ subscribe እያደረጋችሁ ሀሳብ አስተያየታችሁን በ comment እየገለጻችሁልን ይህን ቪዲዮ እናጠናቅቃለን።